አሁን ለምሳሌ አንድ ሰው ካህን ሆኖ ቅዳሴ ገብቶ ምን ይላችሁ ይችላል? እናንተ ብር ቀምታችሁት ሊሆን ይችላል። ብር ቀምቷችሁ ሊሆን ይችላል። ግን ቅዳሴ ገብቶ ምን ሊል ይችላል? የሰው ገንዘብ የወሰዳችሁ ሳትመልሱ፣ የተጠላችሁ ሳትታረቁ ስትቆርቡ ስጋው እሳት ሆኖ ይበላችኋል፣ ደሞ ማዕበል ሆኖ ያሰጥማችኋል። ሰው መሳይ አትሉም? እንደዚህ እንላለን አይደለም እንዴ? እንደዚህ እንላለን። ሰው መስሎ ደግሞ እዚህ እንዲህ ሲል ሰድቧችሁ ሊሆን ይችላል። ቂም ይዞ አልታረቅም ብሏችሁ ሊሆን ይችላል። ቅዳሴ እየቀደሰ ነው። ቂም በልቡናው ቂም ያለበት ሲኖር አይቅረ፣ አንተማ በእጅ አድርገው። በልቡናው ዝሙት ያለበት ቢኖር አይቅረ፣ አሁን ደህና ትመስለዋለህ። እንደዚህ እያለ ምን አስቀድሰው እኮ እግዚኦ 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 እግዚኦ፣ የእኛ ጉድ እኮ ያልቅ። የሚለውጥ ግን ማን ነው? ክርስቶስ እኮ ነው። እኛ የምንጨንቅን። አንድ ዲያቆን ነበር አሉ። ቄሱ ብር ቀምተውት ቢል ቢል አልሰጠው ብለው ሲቀድሱ ሰው ገንዘብ የወሰዳችሁ ጋር የኔን ይስጡ ያምጡ፣ የኔን ያምጡ። ይገርማል። እጃቸውን እንቅ አድርጎ ቅዳሴው ላይ ማለት ነው፣ የኔን ያምጡ። ስለዚህ አሁን የምነግራችሁ ምንድን ነው? ክብርን አቅርንት ውስተ እደዊሁ፣ የካህናት ስልጣን በእሱ እጅ ያለ ነው። እስኪ በሉላችሁ የካህናት ስልጣን በማን እጅ ያለ ነው? የሚያከብር የሚለውጥ ክብር የሚሰጠን እሱ ነው። ሰው የፈለገውን ሊሆን ይችላል። ፀሐይ በቆሻሻ ኩሬ ላይ ብታበራ ኩሬው ፀሐይዋን ያቆሻታል? ያቆሻታል ወይ? አያቆሻትም። እንዲያውም ቆሻሻው ምን ትለዋለች? ታጠረዋለች። ካህኑ እንደ ቆሸሸ ኩሬ ሊሆን ይችላል። የክርስቶስን ብርሃን ግን አይለውጠውም። በእኛ ላይ ይደርሰናል። እሱንም ደግሞ ያጠረዋል። እግዚአብሔር እኮ ቸር እኮ ነው። እውነቴን ነው የምነግራችሁ። እግዚአብሔር ቸር ነው። አሁን እንዲሁ ሊቃውንት እኮ ይላሉ የሰው ራስ ቅቤ የሚቀባ ሰው እንዲህ የሚቀባ ሰው የእሱ እጅ ቅቤ አይሆንም ይሆናል። እንደዚህ እኮ ነው። እሱ ሰው ሲያጸድቅ ሲያጸድቅ አይመልሰውም እግዚአብሔር። ታዲያ ለምንድን ነው ሲቀደስ ቄሱ እኔንም ወራዳነቴ ላይ ተፈታኝ የሚለው ለምን ይመስላችኋል? ለራሱ ምሕረት እየለመነ ነው። አዲያ ሞኙ እሱ ወራዳነቴን አይተፍታኝ እያለ ይቅርታ እያገኘ አንተ በሱ እየፈረድክ ከዳሪ እውነት ትኮነናለህ። ይህ እኮ ነው ችግሩ። እንዴ ቅዱስ ዮሐንስ አፈወርቅም ያለውን በሰማችሁ ምነው ምን ነው ምን ነው ምን ነው ምንም እኮ ቢሆን እኮ ማረው እንጂ ፍረድበት ብሎ አይጸልይብህም። ወንድምህ ገብቶ ለአንተ አፉን እየከፈተ አንተ ለምን ታዝናለህ ነው የሚለው። እንዴ አሁን ክፉ ዲያቆን ቢሆን ሌላም ነገር ክፉ ጠባይ ያለበት ቢሆን ገብቶ መሐሮሙ እግዚኦ ወተሳሃሎሙ ነው የሚል እንጂ አጥፍኦሙ እግዚኦ ይላል አይልም። አይደለም አቤቱ ማራቸው ነው የሚል አይደለም እንዴ? አጥፋቸው ይላል። ታዲያ ወንድምህ ገብቶ ለአንተ እያለቀሰ አንተ በሱ ላይ ትፈርዳለህን?